ሰላም ሰላም፣ እንዴት ናችሁ የመሲ ዩቱብ ተከታታዮች? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁኝ። እንግዲህ ዛሬ መጥቻለሁ ቁጥር 2ን ይዤ ማለት ነው። ቁጥር 1 ባለፈው ተለቆላችኋል። አሁን ደግሞ እንግዲህ ካቋረጥኩበት ጀምሬ ቁጥር 2ን የምለቀው ይሆናል ማለት ነው። ወደ ጥያቄና ወደ እንትኑስ ወደ ጥያቄዎች ከመሄዴ በፊት የመሲን channel subscribe፣ like፣ share እያደረጋችሁ አበረታቷት። እኔም እንዲሁም የማታውቁኝ ዞማንሽ ዩቱብ እባላለሁ። የገባችሁ subscribe ማድረግ ትችላላችሁ። ወዳችሁና ፈቅዳችሁ አሪፍ አሪፍ ቪዲዮዎችን እለቃለሁ። ስለ ጠጉር ውበት፣ ስለ ተለያዩ ነገሮች፣ ስለ ፊት ማስክ ነገሮች የምለቅበት ቻናል ይሆናል። እንግዲህ ወደ ጥያቄዎች ከመሄድ በፊት እንዳልኳችሁ subscribe በማድረግ ቤተሰብ ሆኑ። ትምህርት አዘል ይሆናል ብዬ ተስፋ አደርጋለሁ። ብርድ ስለሆነ ነው እንደዚህ ከምሬ የመጣሁባችሁ፣ በጣም ይቅርታ አድርጉልኝ። እና አየሩ በጣም ደስ ይላል። በጣም ብርድ ነው አሁን ላይ ኩዌት ማለት ነው። እንግዲህ የኩዌትን ጃኬት ለብሼ መጥቻለሁ ማለት ነው። በጣም ብርድ ነው፣ በጣም ብርድ ነው። እና ንፋስና ድምጥ ከገባ ደግሞ በጣም ይቅርታ ላለሁኝ። የምወዳችሁና የማከብራችሁ ወደ ጥያቄው እንሄዳለን ማለት ነው። ወደ ጥያቄው እንሄዳለን ማለት ነው። በጣም ንፋሳማ አለ። እንግዲህ ድምጥ ካለው በጣም ይቅርታ እላለሁኝ። በትህትና እንድታዳምጡ እጠይቃለሁ። በጣም ድምጥ አለ፣ እርግጠኛ ነኝ። ግን እንግዲህ ያልኩ የማወራው አስተዳድጌ ነው። በጣም ይቅርታ ከዛዛሁባቸው፣ በደንብ በፍጥነት ካላነበብኩ ደግሞ በጣም ይቅርታ ከወዲሁ እላለሁኝ። የምወዳችሁና የማከብራችሁ ማለት ነው። Okay፣ 15ኛ ጥያቄ ላይ ነን። ላደነቅ ስልጣን ቢሰጥሽ፣ ለአንድ ቀን ስልጣን ቢሰጥሽ ኢትዮጵያን ምን ትቀይሪያታለሽ? ለአንድ ቀን ስልጣን ቢሰጠኝ እኔ በቃ ድሃውንም ሀብታሙንም እኩል ማድረግ ማለት ባለኝ ነገር ብር ካለኝ በተለይ በቃ ድሃውንና ሀብታሙን እኩል ማድረግ እና ደግሞ ህዝቤን ከልቅሶ ከራብ በቃ ባለኝ በአንድ ቀን በተሰጠኝ በጣም ብዙ ብር ካለኝ ደግሞ በቃ ህዝቤን ቤት የሌለው ቤት እንዲኖር፣ ጎዳና የሚተኛው ሰው ቤት እንዲኖረው በቃ እኩል ማድረግ ነው ምኞቴ ማለት ነው። እና አገሬን ሰላም እንድትሆን፣ በፍቅር እንዲኖሩ፣ የሀገሮችን ዜጎች በነፃነት እንዲኖሩ አደርጋለሁ ማለት ነው። እንደው ለአንድ ቀን ስልጣን ቢሰጠኝ እና ብር ቢኖረኝ በቃ ሰውን እኩል ማድረግ፣ አገራችን ሰላም እና ፍቅር እንዲኖር ህዝቦችን በደንብ ጠብቃለሁ ማለት ነው። እንባቸውን አብሳለሁ የእናቶችን። በቃ እንደዛ ነበረ፣ ግን አይሰጠኝም። እንደዛ ነበር መሲ ማድረገው። 16ኛ ጥያቄ፣ ለአገርህ ምን ትላለህ? ለሀገር ምን ምን ትመኛለህ? ለሀገርሽ ምን ምን ትመኛለሽ? ለሀገሬ አሁንም እንዳልኩት ሰላምና ፍቅር እንዲሆን፣ በፍቅር ህዝቦች እንዲኖሩ፣ እናቶች እንዲስቁ፣ ሰላም እንዲመጣ፣ በቃ ሰላም እንዲመጣ እፈልጋለሁ። ልክ ሌሎች ሀገራት ላይ በሰላም እንደሚኖሩ፣ አሁን ለምሳሌ ኩዌት በጣም ደስ የምትል ሀገር ናት። ልክ እንደ ኩዌት አሁን የኩዌት ሀገር ዜጋ አገሯን በጣም ነው፣ የአገሯን ልጆች በጣም ነው የምትንከባከባቸው። ምግብ ሳይቀር ወደው ከመወለዱ አንስቶ ነው ብር የሚታሰብለት፣ ምግብ የሚታሰብለት እና እንደዛ እንድትሆን እፈልጋለሁ ሀገሬ ማለት ነው። የሀገሬ መንግስት በቃ ህዝቦችን እንዲጠብቅና ሰላም እንዲሆን እመኛለሁ ማለት ነው። መሰረት ይሄ ነው ምኞቴ። Okay። 17ኛ ጥያቄ፣ ምን አይነት ጠባይ አለክ? ምን አይነት ጠባይ አለሽ ነው የሚለው። እኔ ጠባዬ በጣም ሲበዛ ግልጥና ያየሁትን ወደ ኋላ አልልም። ያወቁትን ማሳወቅ ደስ ይለኛል። ግልጥ ነኝ። መጥፎም ሆነ ጥሩም ሆነ በግልጥ አነጋገር ተናግሬ ማልፍ ሴት ነኝ ማለት ነው። እንዲሁም ነገሮች በጣም ጋል ብለው ሲመጡ በማረጋጋትና የሆነ ምን ልበልሽ የሆነ ችላ ያልፋል ብዬ ነገሮችን ለማብረድ የማደርግ ሴት ነኝ ማለት ነው። የሆነ ማገጋል ሳይሆን የሆነ በቃ ነገሮችን በመነጋገር ማመን ሴት ነኝ። ሲቀጥል ደግሞ ግልጥ ነኝ። ያወቅኩትን ማሳወቅ እፈልጋለሁ። በቃ ግልጥ ነኝ ሲበዛ፣ ነገሮችን ደግሞ ቀለል አድርጌ ማየት፣ በቃ የሆነ ሰው በቃ አናቴን ብሎኝ ወይ ሰድቦኝ ወይ ምን ብሎኝ ያን ነገር በመነጋገርና በትህትና በትዕግስት ማሳለፍ እወዳለሁ። እንደዚህ አይነት ሴት ነኝ። Okay። ስናደድ የማደርገው ነገር ምን እንደሆነ ታውቃላችሁ? ራሴን busy ማድረግ። ምክንያቱም ያን ነገር አሳቤ እየመጣ እንዳይረብሸኝ፣ ከሀሳቤ እየመጣ እኔ ውስጤን እንዳይረብሸኝ እንትን ማድረግ፣ በቃ በስራ busy ማድረግ ራሴን እወዳለሁ። መዝሙር አዳምጣለሁ። በቃ ራሴን busy በማድረግ ነው። ስናደድ ራሴን busy ማድረግ እፈልጋለሁ እንድረሳው ያን ነገር። ከዛ በኋላ ከረሳሁት በኋላ የመረጋጋት ሁኔታ ይኖራል ማለት ነው። እና በስራ ነው busy ማድረገው ስናደድና ማለት ነው። እንደዛ ነው የማደርገው የኔ ውድ መሲ። እሺ፣ ስትናደድ የምታደርጋቸው ሶስት ነገሮች፣ ሶስት ነገሮች ነው ያልሽው። ስናደድ መዝሙር በማዳመጥ፣ ስራ በመስራት፣ በቃ ያናደደኝ ነገር በመነጋገር መፍታት፣ እንደዛ ነው ማሳለፍ። በዚህ ምድር ላይ ስላች ያለክ ምንድን ነው? በዚህ ምድር ላይ ስልችት ያለሽ ነገር ምንድን ነው? እኔ ሁሉም ነገር ደስ ይለኛል። በነገሬ ላይ የሚሰለቸኝ ነገር የለም። ሁሉም ነገር እግዚአብሔር በጣም መርቆ ነው የሰጠና በዚች ምድር ላይ እኔ ሁሉም ነገር ደስ ይለኛል። ምንም አይሰለቸኝም። ምንም አይሰለቸኝም። በነገሬ ላይ ብዙ ነገሮች የሚያሰለቹኝ ነበሩ፣ ግን አሁን እኔ እግሬ ከተሰበረ በኋላ ሁሉ ነገሮች ያስደስተኛል። የእግዚአብሔር ስራ በጣም በቃ አላ እንድንተነፍስ ስላደረገን፣ እንድንራመድ ስላደረገን፣ ጨለማውን አጨልሞ እንድንተኛ የእንቅልፍ time ስለሰጠን፣ በቃ እያንዳንዷ ሁሏን ነገር ደስተኛና እያመሰገንኩ እንዳልፍ አድርጎኛል። እግሬን ከተሰበርኩና እኔ በዚህ ምድር ላይ ምንም ስልችት ያለኝ ነገር የለም። ግን በዚች ምድር ላይ ስልችት የሚለው የሀገራችን ሰላም አሁን ያለው እሱ ነገር ያሳስበኛል። ስልችት ብሎኛል ማለት ስልችት ሳይሆን በቃ ሰላም እንዲሆን እፈልጋለሁ። እሱ ነው እንጂ እኔ በዚች ምድር ላይ ምንም የሚያሰለቸኝ ነገር የለም። ሁሉም ነገር ምርጥ ነገር ነው ያለኝ። አላወቅንበትም እንጂ ሁሉም ነገር የሚያሰለች የለም። ሁሉም ነገር የሰው ልጅ ይፈተናል። ብዙ ፈተናዎች ይመጣሉ። ፈተናም አለ፣ ደስታም አለ። ስለዚህ እነዛ ነገሮች በቃ ለበጎ ነው። ስለዚህ ሁሉም ነገር የሚሰለች ነገር የለም። ግን እኛ የሚሰለቸን ይመስለናል። ግን የሚሰለች ነገር የለውም። እኔ ሳስበው ሁሉም ነገር ፈጣሪ መርቆ ነው የሰጠንና እኔ በዚች ምድር ላይ የሚሰለቸኝ ነገር የለም። እግዚአብሔር ፈተናውንም ደስታውንም ችዬ ነው ማልፈው። እግዚአብሔር የተመሰገነ ይሁንና የሚሰለቸኝ ነገር የለም። መስዬ እግዚአብሔር የተመሰገነ ይሁን። ይህን ንጹህ አየር ስለሰጠን ተመስገን አምላኬ፣ ተመስገን። Okay። ትልቁ ዋጋ የከፈልሽበት ምንድን ነው? ትልቁ ዋጋ የከፈልኩበት ምንድን ነው? ትልቁ ዋጋ የከፈልኩበት እኔ ቤተሰቤ ነው። ቤተሰቤ እኔ በ12 አመቴ ነው የቤተሰብን ፍቅር ሳላይ፣ ትምህርት መማር ስፈልግ እና እነዚህን ሁላ ማግኘት ስፈልግ ሳላገኝ ቀርቼ እኔ በቤተሰቤ በጣም የቤተሰቤ ትልቅ ዋጋ ከፍያለሁ ብዬ አስባለሁ። ከ12 ዓመቴ ጀምሮ እየሰራሁ ቤተሰቤን አስተዳድራለሁ። የኔ ታናሾችን ይብን የኔ ታላቅ አስተምሬያለሁ። ዋጋ የከፈልኩበት ምንድን ነው? ትልቁ ዋጋ የከፈልኩበት እኔ ቤተሰቤ ነው። ቤተሰቤ እኔ በ12 ዓመቴ ነው የቤተሰብን ፍቅር ሳላይ፣ ትምህርት መማር ስፈልግ እና እነዚህን ሁላ ማግኘት ስፈልግ ሳላገኝ ቀርቼ እኔ በቤተሰቤ በጣም የቤተሰቤ ትልቅ ዋጋ ከፍያለሁ ብዬ አስባለሁ። ከ12 ዓመቴ ጀምሮ እየሰራሁ ቤተሰቤን አስተዳድራለሁ። የኔ ታናሾችን even የኔን ታላቅ አስተምሬያለሁ። የኔን ታላቅ አስተምሬያለሁ። ታናሾቼን አስተምሬያለሁ። እና ከ12 ዓመት ጀምሮ እኔ በአቋራጭ ነው ሀብታም መሆን የምፈልገው እና ትምህርቴን አቋረጥኩና ቤተሰቦችን በቃ ትልቅ ደረጃ ማድረግ፣ በቃ የቤተሰቦቼ የሳር ቤት ነበር። እናትና አባቴ ተለያይተዋል በነገሬ ላይ እና 20 ዓመት ምናምን ሆኗቸዋል። እና ከዛ ጀምሮ እናትና አባቴ ከተለያዩ ጀምሮ በጣም በጣም ብዙ ብዙ ነገር አሳልፌያለሁ። ቤተሰቤን ቀና ለማድረግ እኔ ደግሞ ትምህርት ተምሬ 12 ዓመት 16 ዓመት ትምህርት ተምሬ ገና ቤተሰቤን መቀየር አልችልም እና እኔ በአቋራጭ ሀብታም ሁኜ ቤተሰቤን መቀየር እፈልጋለሁ ብዬ ነበር የምመኘው ማለት ነው። እና ይሄም ተሳክቶልኛል፣ እግዚአብሔር እየተመሰገነ ይሁን። መስዋዕትነት የከፈልኩት ለቤተሰቤ ነው ማለት የምፈልገውን ነገር ትቼ በቃ ቤተሰቦቼ መስዋዕትነት ከፍዬላቸዋለሁ። ትልቅ ዋጋ ከፍዬላቸዋለሁ ለቤተሰቦቼ። የምፈልገውን ነገርም ደርሶልኛል፣ እግዚአብሔር የተመሰገነ ይሁን። ያው ትምህርቱ ነው የቀረው እንግዲህ በቃ ደስ ይላል። መስዋዕትነት የከፈልኩት ለቤተሰብ ነው። ብዙ መስዋዕትነት ከፍያለሁ። በጣም ብዙ ብዙ። እኔ አንገቴ ድፍት ብሎ እኔ እየተሰቃየሁ ቤተሰቦችን ቀና አድርጌያለሁ እና ተመስገን አምላኬ፣ እግዚአብሔር የተመሰገነ ይሁን። ከሳር ቤት ቆርቆሮ ቤት፣ ከቆርቆሮ ቤት ግንብ ቤት ልበላችሁ ብቻ ተመስገን ነው። እኔ በይች ባለሁባት እድሜ በጣም ብዙ መስዋዕትነት ዋጋ ከፍያለሁ እና ደግሞ እየተሳኩልኝ ነው። እግዚአብሔር የተመሰገነ ተመስገን እና ለቤተሰቤ ዋጋ ከፍያለሁ ማለት ነው። ዘባረቁ ትምህርት ይሆናቸዋል ብዬ ነው። Okay፣ ሀያነኛ በመጨረሻ okay፣ በህይወትሽ ምን አይነት ፈተና ገጥሞሻል? በህይወትሽ ምን አይነት ፈተና ገጥሞሻል? ያው በህይወቴ ያው አሁን ኮይት 2024 በፈረንጆች፣ በኢትዮጵያ አቆጣጠር 2017፣ በፈረንጆች 24 2024 ያው እግሬ በመሰበሩ በጣም እሱ ነው ትልቁ ፈተና የገጠመኝ ማለት ነው። እሱም እግዚአብሔር ይመስገን ከ4 ወር ሆኖኛል አሁን እግሬን ከተሰበርኩ። አሁን በእግሬ መርገጥ ጀምሬያለሁ። ትንሽ ቆይቼ ደግሞ ክራንቼን እንደምጥል አምናለሁ። እሱ ነው ማለት ነው በህይወቴ ምን አይነት ፈተና የገጠመኝ እሱ ነው። በቃ እሱ ነው ማለት በባዳ ሀገር ሆኖ እግር መሰበር፣ የፈለግሽውን ነገር ሽንት ቤት መሄድ ራሱ አልችልም ነበረ እና እግዚአብሔር ይመስገን አሁን ግን መርገጥ ችያለሁ ማለት ነው። እሱ ነው ፈተና፣ ሌላ ፈተና አልደረሰብኝም። ምክንያቱም ብዙ ፈተናዎች አሉ፣ ግን እንደ ፈተና አልቆጥረውም እሱን። ይሄ በጣም ተራ ፈተና ነው። በፊት ግን እግሬ ከመሰበሩ በፊት ማለት በቃ እንትን ናቸው ብዬ የሆነ ፈተና የሚደርሱብኝ ሁላ ነገሮች ፈተና ናቸው ብዬ ነበር ማስበው። ግን እሱ ፈተና አይደለም፣ በጣም ፈተና አይደለም። አሁን ፈተና የደረሰብኝ እግሬን ከተሰበርኩ በኋላ ነው። ተመስገን አምላክ አልፌዋለሁ። እግዚአብሔር ይመስገን። ያወቀን ከባድ ነው ወይስ ቀላል ነው? ያወቀን ከባድ ነው ወይስ ቀላል ነው? Okay፣ ይሄኛውን ነገር አልተነበበኝም በነገሬ ላይ። Okay፣ እስኪ በህይወትሽ የፍቅር ተሞክሮ፣ እስቲ በህይወትሽ የፍቅር ተሞክሮ ነው የሚለው። በህይወቴ የፍቅር ተሞክሮ ፍቅር 18 ዓመት ላይ በጣም ፍቅር ይዞኝ ማለት ነው። 18 ዓመት ላይ ፍቅር ይዞኝ በጣም ይነዝረኝ ነበር። 18 ዓመት እስከ 19 ዓመት አንድ ዓመት ሙሉ ማለት ነው ይነዝረኝ ነበር። ደንዝዤ ፍቅር አደንዝዞኝ ማለት ነው። እና ይነዝረኝ ነበር። የምወደውን ልጅ ሳገኘው እሱ አይወደኝም፣ እኔ እወደዋለሁ። እና የምወደውን ልጅ ቦታ ያለበት እሱ የረገጠበትን ሄጄ ረግጥ ነበር ማለት ነው። እሱ አይወደኝም፣ ስለማይወደኝ እኔ ስለምወደው ከዛ እሱ በየት ነው በየት በዛኛው መንገድ ከሆነ የሚሄደው ማለት ነው። እሱ የሄደበትን መንገድ ዱካውን ሄጄ እየረገጥኩ እየረገጥኩ ከዛ አይኔ ቀውልል እያለ በቃ እሱን ሳላይ ከዋልኩኝ በጣም ያመኛል። በጣም ነበር ያመኝ። በቃ እሱን ማየት አለብኝ። እሱ የረገጠውን መርገጥ ነበረብኝ ማለት ነው። እና ፍቅር በጣም እውር ነው በነገሬ ላይ። እና እሱ የረገጠበትን እሱ የሚሰራበት ቦታ እየተደበቁ ሄድና አይቼው ከተመለስ በቃ ካየሁትኝ በቃ እኔ አውርቶኛል፣ አፍቅሮኛል፣ አለቀ። እኔ ማፍቀሬ ነው የማውቀው። ከዛ እሱ የረገጠበት ስራ ቦታ ሁሌ ነው የምሄደው። እሱ ግን አያውቅም ማለት እኔ እንትን እንደምለው እኔ እንደማፈቅረው ምናምን አያውቅም። ግን ብጠይቀው ስለማይሆን ተውኩትኝ ማለት ነው። ፍቅሬን አምቄ አንድ አመት ሙሉ እሱ የረገጠውን ረግጬ ስራ ቦታ በማየት በየቀኑ እየሄድኩኝ ከሱ ስራ ቦታው ላይ ሄጄ በየቀኑ እየሄድኩኝ በማየት ፍቅሬን አሳልፌያለሁ ማለት ነው። እያየሁት ሳየው ካየሁት በቃ አዋራኝ፣ በቃ ወዶኛል በኔ ቤት ማለት ነው። እና አንድ አመት ሙሉ በፍቅር ተንከራትቼላችኋለሁ። የማይወደኝ ሰው ወድጄ ማለት ነው። ፍቅር በነገሬ ላይ በስመ አብ ወወልድ ወመንፈስ ቅዱስ 18 አመት ላይ አንስቶ እስከ 19 አመት እስከሚሆን በጣም ተሰቃይቻለሁ። የማይወደኝ ሰው ወድጄ ግን እግዚአብሔር አምላክ የተመሰገነ ይሁን። ፍቅሩም ትቶኝ ከዚህ ደርሼ አሁን ባለትዳር ነኝ ማለት ነው። የምወደው ልጅ አግብቼ ነው የምኖረው። እግዚአብሔር ይመስገን። እና ይሄን ይመስላል ፍቅር፣ የፍቅር ህይወት ይሄን ይመስላል። እሺ፣ ባለትዳር ነሽ ወይስ ፍቅረኛ? Challenge ካለው ባለትዳር ነሽ ወይስ ፍቅረኛ challenge ካለው ነው የሚለው። እኔ ባለትዳር ነኝ፣ ባለትዳር ነኝ። ካገባሁ አራተኛ አምስተኛ አመቴን ይዣለሁ። እግዚአብሔር ይመስገን። አምስተኛ አመቴን ይዣለሁ ካገባሁ፣ ባለትዳር ነኝ እኔ ውድ። ከዛ ደግሞ ለቤተሰብሽ ስንተኛ ልጅ ነሽ ማለት ነው? አራተኛ ልጅ ነኝ ለቤተሰቤ። አባቴ ሌላ ወልዷል በእርግጥ ግን ለቤተሰቤ አራተኛ ልጅ ነኝ ማለት ነው። ለቤተሰቤ አራተኛ ልጅ ነኝ። እግዚአብሔር የተመሰገነ ይሁን። እንደዚህ ይመስላል። ለማንኛውም ውድ ተከታታዮቼ በመጨረሻ ማመስገን የምትፈልገው፣ በመጨረሻ ይህን ጥያቄ በመጨረሻ ማመስገን የምትፈልገው ነው የሚለው። በመጨረሻ ማመስገን የምፈልገው አንቺን አመሰግናለሁ። እንደዚህ አክብረሽ እና ወደሽ በቻናልሽ ላይ ስላቀረብሽኝ እና ጥያቄዎችን ስላቀረብሽልኝ በጣም ነው የማመሰግነው አንቺን ማለት ነው። ከዛ ደግሞ ሲቀጥል ሁሉንም ሁላችሁንም ዩቱበሮች የምታበረታቱንን ከጎናችን የሆናችሁ በ super chat የምታግዙ ብዙ ሁላችሁም ማለት ነው በጣም እናመሰግናለን። በመሲ የመሲ ቤተሰቦች እንዲሁም ደግሞ አዲስ አዲስ ዩቱበሮች አታሟሩ፣ በትዕግስት እንድትሰሩ በትህትና ጠይቃለሁ ማለት ነው። በተረፈ ወዳችኋለሁ፣ አክብራችኋለሁ፣ ሁላችሁንም አመሰግናችኋለሁ። Thank you so much። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እንደምትወዱት ተስፋ አደርጋለሁ። መሲን subscribe፣ like፣ share እያደረጋችሁ አበረታቷት። Bye bye bye። I love you so much, everybody.